እንደምታዩት ዛሬ ደግሞ ይዤላችሁ የመጣሁት የዶናት አሰራር ነው። እውነት እላችኋለሁ ውጪ ከምትገዙት እጥፍ እጥፍ ግሩም የሆነ ጣዕም ያለው ዶናት አሰራር ነው። አሰራሩም ደግሞ ቤታችን ባለው በምናገኘው ነገር ነው። ወደ አሰራሩ አብረን እንሂድ። ባይገርማችሁ ይሄንን ዶናት የሰራሁት ከዚህ በፊት post ያደረኩላችሁ የኬኩን አሰራር ያሳየኋችሁ እሱን የሰራው ቀን ነው። እኩል ነበር ሁለቱንም የሰራሁት። እኩል አማረኝና ለምን ይቅርብኝ ብዬ ሁለቱንም ነው የሰራሁት። እና ኮስተር ካልኩባችሁ ለዛ ነው ማለት ነው፣ ድካም ነው። እና መጀመሪያ እዚህ ጋር እንደምታዩት ወተት አንድ ኩባያ ነው ያደረኩት። ውሃ እዚህ ጋር ወደ 1/4 cup የሚሆን ነው ያደረኩት። ስኳርም 1/4 cup ነው ያደረኩት። ከዛ በኋላ እርሾ ትንሽዬ አንድ ማንኪያ የምትሆን ነው ያደረኩት። እሱን እንቁላል ደግሞ አንድ ጨምሬ በደንብ አድርጌ ካዋሃድኩት በኋላ ከላዩ ዱቄት ነው የምናደርገው ማለት ነው። ዱቄት ወደ 4 cup የሚሆን የፈጀብኝ። ዱቄቱን እዚህ ጋር እንደምታዩት በአንዴ ክልብስ አታድርጉት። በግማሽ በግማሽ cup እየቀነስኩኝ መጠኑን አየዋለሁ ማለት ነው። እና እውነት ለመናገር ዶናት በጣም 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 ቀላል አሰራር ነው። እዚህ ጋር አሁን እኔ ውሃ የጨመርኩትን መተው ትችላላችሁ፣ ወይ ደግሞ ቤታችሁ ወተት ከሌለ በውሃ ብቻ አድርጋችሁ powder እንትኑን መጠቀም ትችላላችሁ። ምንድነው የወተት ዱቄቱን ከሌለ ደግሞ እሱም በውሃ ብቻ አድርጋችሁ መስራት ትችላላችሁ። ብዙ ጊዜ ውጪ የምንገዛው በዛ አድርገው ነው የሚሰሩት። ግን በቃ እናንተ ቤታችሁ ያለውን ነገር ነው እንጂ የግድ እዚህ ጋር ያለውንም ገዝታችሁ መጨመር አይጠበቅባችሁም ማለት ነው። ከዛ በደንብ አድርጌ እዛ ላይ ቦሉ ላይ ካቦካሁት በኋላ መታሸት ስላለበት በደንብ አድርጌ ቦታውን አጽድቼ ዱቄቴን እገለብጠዋለሁ ማለት ነው። ከዛ ማሸት ነው በቃ። በደንብ ከታሸ ውስጡ በኋላ ስትጠብሱት fluffy ይሆንላችኋል። ይሄ ንፍት የሚለው አለ አይደለ? ከዛ በኋላ ስፖንጅ ነገር የሚሆንልን እሱ እንዲመጣልን በደንብ በደንብ አድርገን እና ማቡካት አለብን ማለት ነው። ከዛ እንደዚህ አድርጌ ካቦካሁት በኋላ አንድ ከግማሽ የሚሆን የገበታ ቅቤ ጨመርኩበት ማለት ነው። ከዛ አሁንም በደንብ አድርጋችሁ ቅቤውን ታዳርሱታላችሁ ሊጥ ውስጥ ማለት ነው። አይገርማችሁም? በባለፈውም በአሁኑም ተኮሳተርሽ እንዳትሉኝ እንደነገርኳችሁ ጎን ለጎን ነው እየሰራ ያለሁት። ካያችሁት cocoa powder ኤ ምን ራሱ አልተነሳም። አማረኝና ሁለቱንም እኩል ለምን አልሰራም ብዬ ነበር የተነሳሁት። ስለዚህ ለኩስትር በሚቀጥለው ክሳችኋለሁ ማለት ነው። እና እዚህ ጋር እንደምታዩት ያለኝን ኃይል ጠቅላላ ነው የተጠቀምኩ እያሸሁት ያለሁት በደንብ በደንብ መታሸት ስላለበት ማለት ነው። ከዛ ለአንድ ሰዓት ያህል ኩፍ እንዲልልኝ ቦሌ ላይ ተውኩት። አያችሁት አይደለ? በነገራችን ላይ ሊጥ ውስጥ ቅቤ ሲገባ ይሄ የገበታ ቅቤ ልስልስ ነው የሚያደርገውና ይሄ ራሱ therapy ነው ሊጡን ስታቦኩት ማለት ነው። በጣም ልስልስ ያለ ሊጥ ነው የሚሆንላችሁ። ከዛ አሁን ለመዳመጥ እንዲመቸኝ በደንብ አድርጌ ዱቄቴን ካደረኩኝ በኋላ አየሩን እንዲያወጣ ለአንድ ለሁለት ደቂቃ ብቻ አሸውና ወደ መዳመጥ እንሄዳለን ማለት ነው። ስዳምጡት ዶናታችሁ በደንብ ወደ ላይ ከፍታ እንዲኖረው ተለቅ ያለ እንዲሆን የምትፈልጉ ከሆነ በቃ እንደዚሁ አሁን እንዳለው ቦታ አድርጋችሁ መተው ትችላላችሁ። በደንብ አድርጋችሁ አለመዳመጥ ማለት ነው፣ ከፍታ እንዲኖረው ከፈለጋችሁ። ካልሆነ ደግሞ ሳይዙ አነስ ብሎ ትንሽዬ እንድትሆን ፈልጋለሁ ካላችሁም እናንተ እንደምትፈልጉት ማድረግ ነው። ምንም ችግር አያመጣም፣ ጣዕሙ ላይ ለውጥ አያመጣም። እናንተ እንደምትፈልጉት ቅርጽ ማድረግ ትችላላችሁ። እኔ ትንሽ ቀጠን ብሎ ግን ሳይዙ ተለቅ ተለቅ እንዲልልኝ ነው የፈለኩት። እንትኑ thickness ኡ ግን ትንሽ ቀጠን እንዲልልኝ ነበር የፈለኩት። ለምን ዘይቴ የሞላሁት ትንሽ ስለሆነ በጣም ከፍታ ካለው ዘይታችሁን የምትጠብሱበትን ከፍ ማድረግ አለባችሁና በዘይታችሁ እኩል ብታረጉ አሪፍ ነው። እኩል እንዲበስል ላይ እናታችሁ ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት በቅርጽ ማውጫ ካወጣው በኋላ አሁንም ኩፍ እንዲል ለትንሽ ደቂቃ መተው አለባችሁ። ቢያንስ ለ20 ደቂቃ የሚሆን እዚሁ ላይ ሸፍናችሁ ትንሽዬ ኩፍ እንዲል ትተውታላችሁ።
እንደምትሰሙኝ እንግዲህ voice over መስራት አሁን በጣም በጣም ከባድ ሆኗል። ትንፋሼ እየተቆራረጠ ነው። ለዛ ነው እያረፍኩ record ማድረግላችሁ ማለት ነው። እናንተ ግን ጥያቄ ካላችሁ፣ ግር ያለባችሁ ያላችሁ ነገር ካለ comment ላይ ማሳወቅ ትችላላችሁ፣ እመልስላችኋለሁ እዛ ላይ። ከዛ በኋላ እንደዚህ አድርጌ ለአንድ ለ20 ደቂቃ ተውኩት። ከ20 ደቂቃ በኋላ እንደዚህ ኩፍ ብሎልኛል። እኔ በደንብ አድርጌ ስለዳመጥኩት በጣም ከፍታም የለውም የኔ። ከዛ በኋላ ወደ fry ወደ ማድረግበት አደርገዋለሁ ማለት ነው። ዘይታችሁንም ደግሞ በጣም ይሄ መጨረሻ እንትን ላይ አታድርጉት። 170፣ 160 ላይ ካደረጋችሁት በቂው ነው። ቀስ ብሎ ራሱ ውስጡ ዘይት ሲነካው ኩፍ ስለሚልም ቀስ ብሎ እንዲበስል time ስጡት ማለት ነው። በአንዴ በጋለ ዘይት ውስጥ የምትከቱት ከሆነ ከላዩ ብቻ ጥብስ ያለ ይሆንና መሀሉ ደግሞ ያልበሰለ ይሆንባችኋል። ስለዚህ እያያችሁ ቀስ ብሎ እንዲበስል ጊዜ ስጡት። ከዛ በስሎ ከወጣልኝ በኋላ ይሄን የመሰለ ዶናት ሆኖልኛል። በጣም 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 ነው የሚጣፍጠው። እውነት ነው የምላችሁ። መልኩንም እንደምታዩት በጣም ነው የሚያምረው። ደግሞ ከምንም በላይ ደግሞ fresh ነው። ውጪ ብዙ ጊዜ የምትገዙት ጠዋት የተጋገረ ላይሆን ይችላል እና እንደዚህ fresh የሆነ ዶናት ቤታችሁ ሰርታችሁ ብትበሉ በጣም ይመረጣል ማለት ነው። ስለተከታተላችሁኝም አመሰግናለሁ። በሌላ ቪዲዮ በሌላ recipe እስከምንገናኝ ድረስ ሰላም ሁኑ።